ከአሽከርካሪዎች ቅጣት ጋር በተያያዘ አዲስ አሰራር ተግባራዊ መደረግ ጀምረዋል። በዚህም ሰሌዳ ሳይፈታና መንጃ ፍቃድ ሳይወሰድ ቅጣት የሚፈጸምበት አሰራር ይፋ ተደርጓል። በሌላ በኩል ደግሞ በቀጣይ የሚፈርሱ አዳዲስ አካባቢዎች ይፋ ተደርገዋል። ከዚህ ቀደም ከፈረሱት ቤቶች በተጨማሪ አዳዲስ የሚፈርሱ ቤቶች እንደሚኖሩም ተገልጿል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከአሽከርካሪዎች ቅጣት ጋር በተያያዘ አዲስ አሰራር ተግባራዊ መደረግ ጀምረዋል። በዚህም ሰሌዳ ሳይፈታና መንጃ ፈቃድ ሳይወሰድ ቅጣት የሚፈጸምበት አሰራር ይፋ ተደርጓል። በአዲስ አበባ ከተማ ውስጥ አሽከርካሪ የደንብ ጥሰት በሚፈጽምበት ወቅት ሰሌዳ ሳይፈታበትና መንጃ ፈቃዱ ሳይወሰድበት ቅጣት የሚፈጸምበት አሰራርን መጀመሩን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ በተለዩ አንዳንድ ምክንያቶች ሰሌዳ ሊፈታ እንደሚችል አንስተው ከነዚህም ውስጥ አሽከርካሪው ቅጣት ተቀጥቶ ደረሰኝ እጁ ላይ ካለና ከተቀጣ በኋላ መንጃ ፍቃድ ሲጠየቅ ማሳየት የማይችል ከሆነ ያለው አማራጭ ሰሌዳ መፍታት እንደሆነ ተናግረዋል። ይህ ሲሆንም ከተቀጣበት ቦታ ቤቱ ድረስ እስኪሄድ አሊያም ደግሞ የመንግስት ተቋማት ላይ ሄዶ ህጋዊ ሂደቱን ተከትሎ ክፍያ ከፈጸመ በኋላ መውሰድ እንዲችል እንጂ አገልግሎት እንዲሰጥበት አለመሆኑን ገልጸዋል። ከዚህ በተጨማሪም የተከለከለ ቦታ ላይ ከቆመና አሽከርካሪው ከሌለ ሰሌዳው ሊፈታ እንደሚችል አንስተዋል። በመሆኑም ተቆጣጣሪዎች በእነዚህ አይነት ምክንያቶች አሁንም ቢሆን ሰሌዳ የሚፈቱበት አጋጣሚ እንዳለ ገልጸዋል። ነገር ግን ሰሌዳን መፍታት ለወንጀል ነክ ጉዳዮች የሚያጋልጥበት እድልና ሰሌዳዎች በውጭ ምንዛሪ የሚመጡ በመሆናቸው እየተፈቱ በሚታሰሩበት ወቅት የሚያሳድሩት ተጽዕኖ ስለመኖሩ ገልጸዋል። በመሆኑም ይህንን ችግር ለመቅረፍ ሲባል ሰሌዳ ሳይፈታና መንጃ ፍቃድ ሳይቀበሉ ቅጣቱ የሚተገበርበትን መንገድ ለመፍጠር በቴክኖሎጂ የታገዘ ስርዓት መጀመሩን አስታውቀዋል። በዚህ ስርዓትም ከ1.2 ሚሊዮን በላይ የብቃት ማረጋገጫ ያላቸው አሽከርካሪዎችና ከ800 ሺህ በላይ ተሽከርካሪዎች መረጃቸው መወሰዱን ተናግረዋል። መረጃውን በመያዝ ቅጣት ለመፈጸም በሚደረግበት ሂደት ግን በተለይም ቆየት ያሉ ተሽከርካሪዎች የተመዘገቡበት ስልክ ቁጥር በቤት ስልክ በመሆኑ አሽከርካሪዎች ቅጣት የከፈሉበት የማረጋገጫ መልእክት በስልካቸው መግባት አለመቻሉ ተግዳሮት ስለመሆኑ አንስተዋል። በመሆኑም አሰራሩ መጀመሩን ገልጸው ይህንን ችግር አስወግዶ በተሟላ ሁኔታ ለመተግበር ዝግጅት መጨረሱን ገልጸዋል። ከላይ በተጠቀሱት ምክንያቶችና ሌሎች የተለየ ችግር ካልገጠመ በስተቀር በአዲስ አበባ ውስጥ system ላይ የተመዘገቡ መንጃ ፍቃድና የተሽከርካሪ ሰሌዳዎችን ሳይፈቱና መንጃ ፍቃድ ሳንቀበል ተግባራዊ እያደረግን ነው ብለዋል። በሌላ በኩል ደግሞ በቀጣይ የሚፈርሱ አዳዲስ አካባቢዎች ይፋ ተደርገዋል። ከዚህ ቀደም ከፈረሱት ቤቶች በተጨማሪ አዳዲስ የሚፈርሱ ቤቶች እንደሚኖሩም ተገልጿል። ይህ የቤቶች ፈረሳ ከዚህ ቀደም ለኮሪደር ልማት በሚል ከሚፈርሱ ቤቶች በተለየ ለመንገድ ግንባታ እንደሚፈርሱ ሰምተናል። በዚህም ከ18 ማዞሪያ አሸዋ ሜዳ ኬላ መንገድ ባለው መስመር እየተከናወነ የሚገኘው ከ14 ኪሎ ሜትር በላይ የሚሆንን የመንገድ ፕሮጀክት ተከትሎ የሚፈርሱ ቤቶች መኖራቸው ታውቋል። የመንገድ ፕሮጀክቱ የአዲስ አበባ አምቦ ነቀምት መስመር አካል ሲሆን ደረጃውን በጠበቀ መንገድ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር ገልጿል። በኢትዮጵያ መንገዶች አስተዳደር የፕሮጀክት አስተባባሪ ኢንጂነር ዮሐንስ ሲሳይ እንደገለጹት ፕሮጀክቱ 14.7 ኪሎ ሜትር የሚሸፍን ሲሆን በተጀመረ በ3 ወራት ውስጥ የግንባታ ሂደቱ 20% ደርሷል። የመንገድ ግንባታው በጥቂት ጊዜ ውስጥ ትላልቅ የሚባሉ ስራዎች የተከናወኑበት መሆኑን አንስተው በዚህ ዓመት መጨረሻ ድረስ የአስፋልት ማንጠፍ ስራ እንደሚከናወን አስታውቀዋል። መንገዱ የከተሞችን እድገት፣ የማህበረሰቡን ዘመናዊ አኗኗር ታሳቢ ባደረገ መልኩ ግንባታው እየተከናወነ የሚገኝ smart የመንገድ ፕሮጀክት መሆኑን ተናግረዋል። የመንገድ ፕሮጀክቱ አጠቃላይ ስፋቱ 66 ሜትር ሲሆን ከዚህ ውስጥ የአስፋልት መንገዱ 50 ሜትር መሆኑን ጠቅሰው የእግረኛ፣ የብስክሌት፣ የመሮጫ መምና አረንጓዴ ስፍራዎችን ማካተቱንም ገልጸዋል። የመንገድ ፕሮጀክቱ ከፍተኛ የተሽከርካሪ ፍሰት ባለበት፣ ከፍተኛ የኢኮኖሚ እንቅስቃሴ በሚደረግበት አካባቢ ግንባታው እየተካሄደ በመሆኑ በአፋጣኝ ለማጠናቀቅ ቀንና ሌሊት እየተሰራ መሆኑን ጠቅሰዋል። ፕሮጀክቱ ሲጠናቀቅ የትራፊክ ፍሰቱን ከማሳለጥ በተጨማሪ በርካታ ኢኮኖሚያዊ ጥቅም ይዞ እንደሚመጣም ገልጸዋል። የፕሮጀክቱ ተቆጣጣሪ ኢንጂነር ተካልኝ አስራት በበኩላቸው መንገዱ ጥራቱን የጠበቀ እንዲሆን ከፍተኛ ስራዎች እየተሰሩ ነው ብለዋል። የምርት እንቅስቃሴን በፍጥነት ወደ ገበያ ተደራሽ ለማድረግ በሚያስችል መልኩ በርካታ ተሽከርካሪዎችን በአንድ ጊዜ ማሳለፍ የሚያስችልና ለሀገር አቋራጭ መንገዶች መጋቢ መንገድ መሆኑን ገልጸዋል። ከዲዛይን አንጻርም ከፍተኛ የሚባለውን ደረጃ ያሟላ መሆኑን ገልጸው በሶስት ደረጃ የአስፋልት ንጣፍ እንደሚሰራለት ተናግረዋል። በሌላ በኩል ደግሞ በርካታ መጠን ያላቸው መድኃኒቶች፣ ምግብና ጤና ነክ ምርቶች መወገዳቸው ታውቋል። በተጠናቀቀው የበጀት ዓመት ከ990 ሺህ ኪሎ ግራም በላይ ህገወጥና አገልግሎት ያለፈባቸው መድኃኒቶች፣ ምግብና ጤና ነክ ምርቶች መወገዳቸውን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። በባለስልጣኑ የአገልግሎት አሰጣጥ ድጋፍ ክትትልና ምዘና ዳይሬክተር አቶ መብርሃቱ ጣዕመ እንደተናገሩት በበጀት ዓመቱ በብቃትና በቁጥጥር ዘርፍ ከመንግስት ባለድርሻ ተቋማትና ከሲቪክ ማህበራት ጋር በመቀናጀት በርካታ ስራዎች መከናወናቸውን አስታውቀዋል። በቅንጅታዊ አሰራሩ ህገወጥነትን በመከላከልና አገልግሎት ያለፈባቸውን የተበላሹ ምርቶች በማስወገድ ረገድ 28,000 ኪሎ ግራም በላይ መድኃኒት፣ 961,000 ኪሎ ግራም በላይ ምግብና ጤና ነክ ምርቶች፣ 319,000 በላይ መጠጥና ፈሳሽ ምርቶች እንዲሁም ደግሞ 3123 ፓኬት ትንባሆ መወገዱ ታውቋል። ህገወጥ ድርጅቶችንና ነጋዴዎችን በመቆጣጠር ረገድ ደግሞ በ2055 የንግድ ተቋማት ላይ ከቀላል ማስጠንቀቂያ ጀምሮ ከንግድ ስራው እንዲወጡ የሚያደርግ እርምጃ መወሰዱን ገልጸዋል። በበጀት ዓመቱ ባለስልጣኑ 98.4% አጠቃላይ አፈጻጸም ማስመዝገቡን የጠቆሙት አቶ መብራቱ የከተማዋን ደረጃ የሚመጥን የምግብና የጤና አገልግሎት እንዲኖር ለማስቻል የቅንጅታዊ ትስስር ክንውኖችን አጠናክሮ እንደሚቀጥል ተናግረዋል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ በበኩላቸው በተጠናቀቀው በጀት ዓመት ማህበረሰቡ በምግብና በጤና ዘርፍ ጥራት ያለው አገልግሎት እንዲያገኝ ለማስቻል ከባለድርሻ አካላት ጋር ቅንጅት በመፍጠር መሰራቱን ገልጸዋል። እንደ ዋና ስራ አስኪያጇ ገለጻ የንግዱ ማህበረሰብ የራሱን ተቋም እንዲቆጣጠር ተደርጓል። ማህበረሰቡ የጤናው ተቆጣጣሪ እንዲሆን ፎረም ተመስርቶ ተግባራዊ እንቅስቃሴ እየተደረገም ይገኛል። በተጨማሪም ለህብረተሰቡ ግንዛቤ ለመፍጠርና የሚዲያ ፎረም ተቋቁሞ በበጀት ዓመቱ በርካታ የግንዛቤ ማስረጽ ስራዎች መከናወናቸውን አስታውቀዋል። የጤና ጉዳይ የሁሉም አካላት ጉዳይ ስለሆነ አሁን ከተከናወነው ተግባር የበለጠ አፈጻጸም ለማስመዝገብ ከፍተኛ ርብርብ ማድረግ እንደሚገባም አሳስበዋል። በሌላ በኩል ደግሞ ለቤት ሰራተኞች ዝቅተኛ የደሞዝ ወለል እንዲቀመጥ መጠየቁን ሰምተናል። የተለያዩ ጉዳዮች ላይ ጥናቶችን በመከወን ለፖሊሲ ግብዓት የሚሆኑ ሀሳቦችን የሚያቀርበው Forum for Social Studies የተባለው የሲቪል ማህበረሰብ ድርጅት የሰራተኞቹን ጥቅም ያስከብራል ያለውን ሞዴል ሕግ አዘጋጅተዋል። ተቋሙ ሕጉን አስመልክቶ ከባለድርሻዎች ጋር በመከረበት ወቅት በአሰሪና ሰራተኛ አዋጁ የቤት ሰራተኞች እንደ ማንኛውም ሰራተኛ ቢቆጠሩም የሚተዳደሩበት የሕግ ማዕቀፍ ባለመኖሩ ለመብት ጥሰት ይዳረጋሉ ብለዋል። አዋጁን ለማስፈጸም የሚያስችል ዝርዝር የሕግ ማዕቀፍ ሳይወጣ ከዛሬ ነገ ይወጣል በሚል 32 ዓመታት ተቆጥረዋል የሚለው ተቋሙ ሕጉን ለማውጣት መነሻ እንዲሆን የሕግ ሞዴል በሚል ያዘጋጀውን ምክረ ሀሳብ ይፋ ማድረጉን አስታውቀዋል። በዚህም በምክረ ሀሳቡ ከሰፈሩት መካከል አንዱ እስካሁን ለቤት ሰራተኞች የሚከፈለውን ደሞዝ የሚዳኝ ሕግ ባለመኖሩ ይወጣል ተብሎ በሚጠበቀው የሕግ ማዕቀፍ ዝቅተኛው የደሞዝ ወለል መቀመጥ አለበት የሚል መሆኑን የተናገሩት በሲቪል ሰርቪስ ዩኒቨርሲቲ የሕግ መምህርና ተመራማሪው ፕሮፌሰር ሙሴ መዝገበ ናቸው። ዝቅተኛ የደሞዝ ወለል በሀገሪቱ ባልተወሰነበት ሁኔታ ይህ እንዴት ተግባራዊ ይሆናል ሲል ለቀረበላቸው ጥያቄም በሀገር አቀፍ ደረጃ የተቀመጠ ዝቅተኛ የደሞዝ ወለል ባይኖርም እንደ ቤት ሰራተኞች ላሉ ትንንሽ ተከፋዮች ግን በየዘርፉ ከፋፍሎ ማድረግ ይቻላል ሲሉ ገልጸዋል። በ Forum for Social Studies ዘርፉን አስመልክቶ በሚወጣው ሕግ ቢካተት የተባለው ሌላው የቤት ሰራተኞች የስራ ሰዓት ገደብ መሆኑ ታውቋል። በአዋጁ ለመደበኛ ሰራተኞች የተቀመጠው የ8 ሰዓት የስራ ሰዓት ለቤት ሰራተኞችም ተግባራዊ መደረግ አለበት ተብለዋል። ከዚህም በተጨማሪ የቤት ሰራተኞች እርግዝና ሲገጥማቸው ከስራቸው ስለሚባረሩ ለጎዳና ተዳዳሪነት የሚዳረጉበት ጊዜ አለ የሚሉት ፕሮፌሰር ሙሴ ሰራተኞቹን ከነዚህና ከሌሎችም ችግሮች ለመጠበቅ ደሞዛቸው ሳይቋረጥ የወሊድ ፍቃድ ሊሰጣቸው ይገባል የሚለውን መካተት እንዳለበት ጠቅሰዋል። ይሁንና ሳይሰሩ የሚያገኙትን ደሞዝ መንግስት በማህበራዊ ዋስትና አካቶ ሊከፍላቸው ይገባል። ይህ አሰራር የጎረቤት ሀገራት ሳይቀሩ የሚጠቀሙበት ነው ሲሉ ተናግረዋል። በኢትዮጵያ እስካሁን የቤት ሰራተኞችን መብት የሚያስጠብቅ የሕግ ማዕቀፍ ባለመኖሩ በቤት ሰራተኞች ላይ የሚደርሰው የጉልበት ብዝበዛና የቤት ውስጥ ጥቃቶች ቀጥለዋልም ተብለዋል። ይህንን ለማስቀረትና ዘርፉንም ወደ መደበኛ የስራ ዘርፍ ለመቀየር ያግዛል የተባለው የሕግ ማዕቀፍ ከዛሬ ነገ ይወጣል እየተባለ እስካሁን መውጣት ያልቻለው ሕግ አውጪዎቹ በራሳቸው የቤት ውስጥ ሰራተኛ ያላቸው በመሆኑ የሰራተኞቹን ጥቅም የሚያስከብር ሕግ ሲወጣ የአሰሪዎቹ ጥቅም ይነካል ከሚል ፍራቻ እንደሆነ በውይይቱ ላይ ተነስተዋል። አዋጁን የሚያስፈጽመው የሕግ ማዕቀፍ ሲወጣ እንዲህ አይነት ስጋቶች እንዳይኖሩ በተቻለ መጠን የቤት ሰራተኞቹን ሀሳብ ማካተት እንደሚገባ ከጥናቱ ተሳታፊዎች መካከል የሆኑት ዶክተር ሰላም ኢሳያስ አሳስበዋል። ይህ በ Forum for Social Studies የቀረበው ምክረ ሀሳብ ተከታታይ ውይይቶች ተደርጎበት ለፖሊሲ አውጪዎች ይቀርባል መባሉንም ሰምተናል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ የክፍያ ጭማሪ መረጃ ይፋ ተደርጓል። በዚህም በተወሰኑ አገልግሎቶች ላይ ከመስከረም 19 ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ዋጋ ላይ ጭማሪ ይኖራል። ከሲስተም ማሻሻያ ስራ ጋር በተገናኘ እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎቶች በስተቀር ሁሉም የኢትዮጵያ ንግድ ባንክ የዲጂታል የክፍያ አማራጮች ይቋረጣሉ። በዚህም መሰረት mobile banking፣ internet banking፣ ATM ማሽኖች እንዲሁም ደግሞ የፖስ ማሽኖችና በ core banking የሚሰጡ አገልግሎቶች በጊዜያዊነት የሚቋረጡ ይሆናል። የኢትዮጵያ ንግድ ባንክ በተወሰኑ አገልግሎቶቹ ላይ ከመስከረም 19 ቀን 2018 ዓ.ም ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ዋጋ ላይ ጭማሪ ሊያደርግ መሆኑን ማሳወቁ ይታወሳል። የሲስተም ማሻሻያ በሚል እሁድ የሚቋረጠውም ይህንኑ አዲስ ክፍያ ተግባራዊ ለማድረግ መሆኑ ታውቋል። በሌላ በኩል ደግሞ ከዓመታዊና ውዝፍ የሊዝ ዕዳ በሚቀጥሉት 15 ቀናት ብቻ ከ3 ቢሊዮን ብር በላይ ገቢ ለመሰብሰብ መታቀዱን ሰምተናል። የመሬት ውላቸው እንዲቋረጥና ለሌላ ልማት እንዲውል የሚደረጉ በርካታ መሬቶች እንዳሉም ታውቋል። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ከዓመታዊና ከውዝፍ የሊዝ ዕዳ በሚቀጥሉት 15 ቀናት በዘመቻ ከ3 ቢሊዮን ብር በላይ ገቢ ለመሰብሰብ ማቀዱን የገለጸው የቢሮው የሊዝ ገቢ አሰባሰብና ክትትል ቡድን መሪው አቶ ብርሃነ ከበደ እንዳሉት ከሆነ በገቢ አሰባሰብ ንቅናቄው በሕግ አግባብ ግዴታቸውን ያልተወጡ የሊዝ አልሚዎችን መለየት፣ የሕግ ጥሰቶችን መቆጣጠርና የውዝፍ ክፍያዎችን መሰብሰብ ላይ ትኩረት ይደረጋል። በንቅናቄ ዘመቻው በሊዝ ውል መሰረት ግንባታ ያልጀመሩ ወይም ግንባታ ያቆሙ ያላቸው ይዞታ እንዲታወቅ ተደርጎ ውላቸው እንዲቋረጥና መሬታቸው ለሌላ ልማት እንዲውል ይደረጋል ያሉት ቡድን መሪው ከሕግ አግባብ ውጭ የአገልግሎት ለውጥ ያደረጉ ባለይዞታዎች ላይም የሕግ እርምጃ ይወሰዳል ብለዋል። የንቅናቄ ስራው በቅንጅት መስራትን ይጠይቃል ያሉት የመሬት ዝግጅትና ማስተላለፍ ዘርፍ ምክትል ቢሮ ኃላፊ አቶ መኮንን ተርፋ በሂደቱ የመሬት ሕጎችን በአግባቡ ተረድቶ መተግበር ይገባል በማለት አስገንዝበዋል። ይህ የ15 ቀናት ዘመቻ የከተማዋን ገቢ ከፍ ከማድረግ ባሻገር ለአዲስ አበባ ዘላቂ ልማት ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል ተብሏል። በሌላ በኩል ደግሞ ወደ ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር እየተሰጠ መሆኑን ሰምተናል። በ2018 የትምህርት ዘመን ወደ መንግስት ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር ወይም TIN number በሁሉም ቅርንጫፎች እየሰጠ መሆኑን የገለጸው የገቢዎች ሚኒስቴር ነው። በሚኒስቴሩ የታክስ ከፋዮች ምዝገባና አገልግሎት ዳይሬክተር አቶ ደረጀ ፋና የከፍተኛ ትምህርት ወጪ መጋራትን በተመለከተ ተማሪዎች ትምህርታቸውን ሲጨርሱ ክፍያ የመክፈል በሕግ የተቀመጠ ኃላፊነት እንዳለባቸው ገልጸዋል። ይህንን የወጪ መጋራት ክፍያን ለመሰብሰብ እንዲያመችም በአዋጁ መሰረት ለገቢዎች ሚኒስቴር በተሰጠው ኃላፊነት በግብር ከፋይ መለያ ቁጥር ተግባራዊ ይደረጋል። አሰራሩ አዲስ አበባን ጨምሮ በክልል ከተሞች ተግባራዊ እየተደረገ መሆኑን አንስተው የግብር ከፋይ መለያ ቁጥሩን የፌዴራል ዋና ኦዲተር ተቋማት ወይም ቀጣሪዎችና ባለድርሻ አካላት የወጪ መጋራትን ከመሰብሰብ አንጻር የተሰራውን ስራ ክፍተት ያለበት ሆኖ በመገኘቱ ያለውን አሰራር ለማሻሻል ያለመ መሆኑን ጠቅሰዋል። ተማሪዎች የወጪ መጋራት ክፍያቸውን በግብር ከፋይ መለያ ቁጥር በቀላሉ መፈጸም እንዲችሉ ለማድረግ ያለመ መሆኑ ተጠቅሷል። በዚህም መሰረት የመንግስት ከፍተኛ ትምህርት ተቋማት አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በሁሉም የገቢዎች ቢሮ ቅርንጫፎች በመገኘት የግብር ከፋይ መለያ ቁጥር በመውሰድ ላይ ይገኛሉ። ዳይሬክተሩ አክለውም በቀጣይ ከሌሎች ተቋማት ጋር በሚኖር ቅንጅታዊ አሰራር ደግሞ ተማሪዎች ባሉባቸው ዩኒቨርሲቲዎች የግብር ከፋይ መለያ ቁጥሩን እንዲያገኙ የሚደረግበትን አሰራር ለማመቻቸት በትኩረት እየተሰራ ይገኛል። በሌላ በኩል ደግሞ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን በሚሸጡ ህገወጥ ነጋዴዎች ላይ የሚደረገውን እርምጃ ለማጠናከር አዲስ መመሪያ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን በሚሸጡ ህገወጥ ነጋዴዎች ላይ የሚደረገውን እርምጃ ለማጠናከር አዲስ መመሪያ ማዘጋጀቱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቀዋል። በባለስልጣን መስሪያ ቤቱ የመድኃኒትና የባለሙያ ቁጥጥር ቡድን መሪ ሲስተር በድሪያ ሁሴን እንደገለጹት፣ በመዲናዋ በሚገኙ 1648 መድኃኒት ቤቶች ላይ ባለስልጣን መስሪያ ቤቱ ጥብቅ ቁጥጥር እያደረገ ይገኛል። በዚህም የቁጥጥር ስራ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ሲሸጡ በተገኙ ወደ 14 የሚሆኑ ነጋዴዎች ላይ እስከ እገዳ የሚደርስ እርምጃ ተወስዶባቸዋል። በዓመት ሁለት ጊዜ በመድኃኒት ቤቶች ላይ ቁጥጥር እንደሚደረግ የገለጹት ቡድን መሪዋ፣ ባለስልጣን መስሪያ ቤቱ ቁጥጥር በሚደረግበት ጊዜ ህገወጥ ነጋዴዎቹ የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ለተጠቃሚዎች ሲሸጡ እጅ ከፍንጅ ለመያዝ ተግዳሮት ሆኗል ብለዋል። ይሁን እንጂ በመዲናዋ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ሲሸጡ በተያዙት በርካታ ህገወጥ ነጋዴዎች ላይ ንግድ ፈቃዳቸውን እስከ መሰረዝ የሚደርስ እርምጃ እንደተወሰደባቸው ሲስተር በድሪያ ተናግረዋል። እነዚህ መድኃኒቶች ህብረተሰቡን ለከፋ የጤና ችግር የሚዳርጉ በመሆናቸው በእንደዚህ አይነት ተግባር ላይ የተሰማሩ መድኃኒት ቤቶች ከድርጊታቸው እንዲቆጠቡ ያሳሰቡ ሲሆን፣ አዲስ በወጣው መመሪያ መሰረት እርምጃው ከባድ መሆኑን አንስተዋል። አክለውም በተለይ የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን በሚሸጡ ነጋዴዎች ላይ ህብረተሰቡ ጥቆማ ማድረግ እንዳለበትና ያለ ሐኪም ትዕዛዝ ምንም አይነት መድኃኒት ህብረተሰቡ መግዛት እንደሌለበት አሳስበዋል። በሌላ በኩል ደግሞ የቆዳና ሌጦ አምራቾችና ላኪ ማህበራት ከውጭ ገበያ የሚያገኙት ገቢ ወደ 50% ማደጉን ሰምተናል። የቆዳና ሌጦ አምራችና ላኪ ማህበራት ከውጭ ገበያ ያገኙት የነበረው 20% ገቢ አሁን ላይ ወደ 50% ማደጉን የቆዳ አምራች ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የቆዳና ቆዳ ውጤቶች ምርምር ልማት ማዕከል የቆዳ ቴክኖሎጂ ዘርፍ መሪ ስራ አስፈጻሚ አቶ ታረቀኝ ጂዳ ከዚህ ቀደም አንድ የቆዳና ሌጦ ፋብሪካ ያለቀለት ምርትን ለውጭ ሀገር ገበያ በሽያጭ በማቅረብ ከሚያገኘው የውጭ ምንዛሪ ገቢ 20% እንደነበር አስታውሰዋል። አክለውም ለፋብሪካው የሚሰጠው የውጭ ምንዛሪ ተመን የሚያሳድረው አሉታዊ ተጽዕኖ ላይ ጥናት መደረጉን አንስተው፣ በጥናቱ ላይ ለቆዳና ሌጦ ምርት ለማምረት የሚያስፈልጉ ግብዓቶችን ከውጭ ሀገራት ወደ ሀገር ውስጥ ለማስገባት የውጭ ምንዛሪው እጥረት ፈታኝ ስለመሆኑ መመላከቱን ተናግረዋል። የቆዳ ውጤቶችን ለማምረት አስፈላጊ የሆኑት እንደ ኬሚካልና ሌሎች ግብዓቶችን ወደ ሀገር ውስጥ ለማስመጣትና ምርቱን በብዛት ለማምረት አስቻይ አለመሆኑን በመረዳት ከዚህ ቀደም ይሰጥ በነበረው የውጭ ምንዛሪ ላይ ማሻሻያ ስለመደረጉም ጠቁመዋል። በዚህም የቆዳና ሌጦ አምራችና ላኪ ማህበራት ከውጭ ገበያ ያገኙት የነበረው ገቢ ወደ 50% እንዲያድግ ማስቻሉን ገልጸዋል። በመሆኑም ኢንዱስትሪውን ለመደገፍና ከዘርፉ ለመጠቀም ማሻሻያው እንደተደረገ የተናገሩ ሲሆን፣ በዚህም ከሽያጭ ከሚገኘው ገቢ 50% የሚሆነው በውጭ ምንዛሪ እንዲሆን ተደርጓል ሲሉ አስረድተዋል። በሌላ በኩል የጥሬ ቆዳና ሌጦ የጥራት ችግር የሚፈታ አዲስ ስርዓተ ትምህርት ተዘጋጅቶ ወደ ትግበራ መግባቱን መሪ ስራ አስፈጻሚው አስረድተዋል። ለቆዳና ሌጦ ሀብት ብክነት በቀዳሚነት ከሚጠቀሱ ጉዳዮች መካከል አንዱ በባለሙያ ባልታገዘ መልኩ የሚፈጸም የእርድ አገልግሎት እንደሆነ የገለጹ ሲሆን፣ ይህ ሁኔታ በቆዳ ሀብት ላይ ክፍተትና ብክነት እየፈጠረ መሆኑን ጠቁመዋል። በትግበራ ላይ የሚገኘው ስርዓተ ትምህርት ራሱን የቻለና በጥሬ ቆዳና ሌጦ አዘገጃጀትና ግብይት ተኮር ስለመሆኑም አብራርተዋል። በመሆኑም ይህ ስርዓተ ትምህርት በጥሬ ቆዳና ሌጦ አዘገጃጀትና ገበያ ላይ ያተኮረ መሆኑን አንስተው በ2018 ዓ.ም እንዲጀምር ለማስቻል በቅድሚያ ለአሰልጣኞች ስልጠና መሰጠቱን ተናግረዋል። በእርድ ወቅት ሊተገበሩ የሚገቡ ጥንቃቄዎችንና በግብይት ወቅት መጋዘኖች ሊያሟሉት የሚገባ ደረጃዎችን በተመለከተ በስርዓተ ትምህርቱ ላይ መካተቱንም መሪ ስራ አስፈጻሚው ጨምረው ገልጸዋል። በጥሬ ቆዳና ሌጦ አዘገጃጀትና ገበያ ላይ ያተኮረና ከዚህ ቀደም በዘርፉ ላይ ይነሱ የነበሩ የጥራትና የአዘገጃጀት ችግሮችን በሚፈታ መልኩ ተዘጋጅቷል ያሉ ሲሆን ስልጠናው ቀጣይነት እንዳለውም አስታውቀዋል። በመሆኑም ስርዓተ ትምህርቱ በ2017 ዓ.ም በቄራዊ ድርጅት ለሚገኙ የዘርፉ ባለሙያዎች ከእርድ ጋር ተያያዥነት ያላቸውን የተግባር ተኮር ስልጠና መሰጠቱን ገልጸዋል። ከስራና ክህሎት ሚኒስቴር ጋር በጋራ በመሆን ስርዓተ ትምህርቱ ስለመዘጋጀቱ የተናገሩት አቶ ታረቀኝ የሰለጠነ የሰው ኃይልን ማብቃት ጥራቱ የተጠበቀ ቆዳና የቆዳ ውጤቶች እንዲቀርብ አስቻይ ነው ብለዋል። በሌላ በኩል ደግሞ ደንብ ማስከበር ባለስልጣን የተገልጋይ መማክርት ካውንስል ማቋቋሙን አስታውቋል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የተገልጋይ መማክርት ካውንስል ማቋቋሙን ያሳወቀው። በዚህ ጊዜም የባለስልጣኑ ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደተናገሩት ደንብ መተላለፍን የሚጠየፍ ህብረተሰብን መፍጠር ይገባል ብለዋል። ተቋሙ ለህዝቡ የቆመ እንደመሆኑ ለህዝብ እየሰራ የሚገኝ መሆኑን በመግለጽ ከ3 ዓመት በፊት ተቋሙ ጥሩ ስሞች አልነበሩትም፣ ነገር ግን ባለፉት ጊዜያት የተለያዩ ሪፎርሞችን በመስራት ለውጥ ለማምጣት መቻሉን ጠቁመዋል። ባለስልጣኑ በዘጠኝ ዘርፎች እንደሚሰራ በማንሳት እነዚህም ህገወጥ ንግድ፣ የመሬት ወረራ፣ የመሬት ማስፋፋት ማስታወቂያ እንዲሁም የተለያዩ ማህበራዊ አዋኪ ድርጊቶችን ለመከላከል ይሰራል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።